وينزل عيسى صلى الله عليه وسلم ብለዋል። صلى الله عليه وسلم እያሉ ይናገሩ
Okay.
እና በሌላ ቦታ ላይ ነቢያችን صلى الله عليه وسلم ትንቢትን ከተናገሩ በኋላ ወደፊት መሲሁ እንደሚመጣ ምን አሉ? من أدرك منكم عيسى ابن مريم فليقرأه مني السلام አሉ። አደራ ትውልዶቼ፣ ከእናንተ መካከል የማርያምን ልጅ መሲሁን ያገኘ የእኔን ሰላምታ ለእርሱ ያድርስለት ብለው ተናገሩ። መሲሁና ነቢዩ ሙሐመድን صلى الله عليه وسلم አላህ አገናኝቷቸው ነበር። በሁለተኛው ሰማይ ላይ እየሄዱ እያለ የሶላትን ትእዛዝ ሊቀበሉ ሁለተኛው ሰማይ ላይ ከወጡ በኋላ ምን አሉ? اطلعت في السماء الثانية አሉ። ወደ ሁለተኛው ሰማይም ላይ ወጣሁኝ አሉ። فرأيت عيسى ويحيى عليهما السلام ابن الخالة። በሁለተኛው ሰማይ ላይ የማርያምን ልጅ መሲሁን አገኘሁት አሉ። ምን አላቸው ሲያገኛቸው ጊዜ? مرحبا ይስፈን አላቸው። ከዚያ ምን አለ መሲሁ? مرحبا بالأخ الصالح والنبي الصالح፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። ስለዚህ መሲሁና ነቢያችን صلى الله عليه وسلم በጣም ይዋደዳሉ፣ በጣም ይከባበራሉ። አንዱ ሌላውን ያከብራል። እና የሚበላለጡት በምንድን ነው ከተባለ በተላኩለት ህዝብ አማካኝነት። መሲሁ የተላከው ለአንድ አካባቢ ህዝብ ነው፣ ለእስራኤል ህዝብ ነው። ነቢዩ ሙሐመድ صلى الله عليه وسلم ደግሞ ለዓለማት ህዝብ በመላካቸው ነው። ይህን ይመስላል። ነገር ግን መሲሁ በጣም ትልቅ ደረጃ ካላቸው ነቢያቶች ነው። ይሄ እንዳትረሱ። መሲሁ በጣም ታላቅ ደረጃ ካለው ነው። አላህ በቁርአን ላይ ومن المقربين ብሎ ገልጾታል። ከእኔ ዘንድ ቅርብ ደረጃ ካላቸው ነቢያቶች መካከል ነው ብሎ አላህ ገልጾታል። ይህ ነው። እሺ።
ሰምቼሃለሁ። ሁለተኛ ደግሞ እንድታደርግልኝ የምፈልገው ወይ እንድታስተምረን የምፈልገው ስለ ኢሳ ታሪክ ቁርአን ላይ ባለው ከመጀመሪያ እስከ መጨረሻ ባለህ ጊዜ ሰው በተሰበሰበበት ልክ እንደዚህ ብዙ የሚሰሙን ባሉ ጊዜ ብታስተምረን ደስ ይለኛል። ልክ ትላንትና ስለ መላኢኮች ስታስተምር እንደነበረው።
ችግር የለም። ዛሬ ቀን ሙሉ ስለ ማርያም ስንማር ነበር። በነገራችን ላይ ስለ ማርያም እና ስለ ኢየሱስ በቁርአንና በሐዲስ ላይ ያለውን ሁሉ አንስተን
አመለጠኝ።
ችግር የለም። ጊዜ ባገኘን ጊዜ እንማማራለን ኢንሻአላህ።
በቃ thank you።
መርሐባሽ። እሺ፣ በየቀኑ የምንማማረውን የነቢዩ صلى الله عليه وسلم ን የህይወት ታሪክ ዛሬም እንቀጥላለን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። እሺ፣ يوم الفرقان كانت ሁለተኛው ዘመቻ ይሄኛው ነው።